በዛሬው ዕለት በዚህ በሙራድ ታደሰ የቴሌግራም ቻናል ልዩ የሆነ ስለ artificial intelligence ልዩ ማብራሪያ የሚሰጡንን ወጣት ምሁራንን ጋብዘናል። በዚህ ፕሮግራም ላይ ማብራሪያ የሚሰጡን ምሁራን የመጀመሪያው እጩ ዶክተር ሰኢድ ኢሳ ሞሐመድ ሲሆን፣ የትምህርት ዝግጅቱን ለመግለጽ ያክል የመጀመሪያ ዲግሪውን በ electrical and computer engineering በ computer engineering stream ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን ያገኘ፣ ማስተርሱን ደግሞ በ computer science engineering ከቡዳፔስት University of Technology and Economics፣ ቡዳፔስት ሃንጋሪ Europe፣ ከሃንጋሪ ማስተርሱን ያገኘ ነው። አሁን ላይ ደግሞ እጩ ዶክተር በ AI በ artificial intelligence በአዳማ Science and Technology University AI ማለት ነው፣ በ AI ዶክትሬቱን እየሰራ የሚገኝ ወጣት ምሁር ነው። እንዲሁም በአሁኑ ሰዓት በ artificial intelligence as researcher እንደ ተመራማሪ ሆኖ በኢትዮጵያ Artificial Intelligence Institute የ AI ተመራማሪ ነው። ላለፉት በርካታ ዓመታት እጩ ዶክተር ሰኢድ ኢሳ በደብረ ብርሃን ዩኒቨርሲቲ በ computer engineering በመምህርነት በ lecturer ነት ያገለገለ ነው። አሁን ላይም ደግሞ በአገራችን ኢትዮጵያ በቴክኖሎጂ ተቋም ፈርቀዳጅ በሆነው ተግባር ተኮር የቴክኖሎጂ ትምህርቶችን በመስጠት በሚታወቀው በሚዛን Institute of Technology በ Python፣ በ machine learning እና በ AI በ instructor ነት እያገለገለ የሚገኝ ወጣት ምሁር ነው። የመጀመሪያው እንግዳችን እሱ ይሆናል እና ያው ኦንላይንም እየታየኝ ስለሆነ ወንድማችን እጩ ዶክተር ሰኢድ ኢሳ እንኳን ደህና መጣህ እንላለን። ሁለተኛው የዛሬው ስለ artificial intelligence ልዩ የሆነ ማብራሪያ የሚሰጠን እንግዳችን እጩ ዶክተር አሸናፊ ፋሲል ከበደ ሲሆን፣ የትምህርት ዝግጅቱን ለመግለጽ የመጀመሪያ ዲግሪውን በ software engineering ከአዳማ Science and Technology University ያገኘ ነው። ማስተርሱን ደግሞ በ data science ከአዲስ አበባ ዩኒቨርሲቲ ማስተርሱን አግኝቷል። በአሁን ሰዓት ደግሞ በ AI በ artificial intelligence PhD ውን ወይም ደግሞ ዶክትሬቱን በዛው በአዳማ Science and Technology University ዶክትሬቱን እየሰራ የሚገኝ ወጣት ምሁር ነው። እንዲሁም በኢትዮጵያ Artificial Intelligence Institute ደግሞ አሁን በ AI ተመራማሪ ሆኖ እያገለገለ ያለ ወጣት ምሁር ነው። ባለፉት በርካታ ዓመታት ደግሞ እጩ ዶክተር አሸናፊ ፋሲል ከበደ በ software engineering በጅማ ዩኒቨርሲቲ በ lecturer ነት እያገለገለ የሚገኝ ወጣት ምሁር ነው። ሁለታችሁንም እጩ ዶክተሮች አሸናፊ ፋሲልን እንዲሁም ደግሞ ሰኢድ ኢሳን ጥሪያችንን አክብራችሁ በዚህ በሙራድ ታደሰ ቻናል ልዩ የሆነ የ AI ወይም የ artificial intelligence ልዩ የሆነ ማብራሪያ ለመስጠት እዚህ ስለታደማችሁ እጅግ በጣም አድርጌ በመጀመሪያ ላመሰግን እወዳለሁኝ። እንዲሁም ደግሞ ይህንን ፕሮግራም ለመከታተል እዚሁ የሙራድ ታደሰ ቻናል ላይ የገባችሁ ታዳሚያን በሙሉ እናንተም በያላችሁበት ምስጋናዬ ይድረሳችሁ እያልኩኝ ቀጥታ ወደ ፕሮግራማችን የምንገባ ይሆናል። በዚህ ፕሮግራማችን በ artificial intelligence ዙሪያ ማብራሪያ እንግዶቻችን ከመስጠታቸው በስተፊት በጥቅሉ ይህ ቴክኖሎጂ የሚባለውን ምናልባት እዚህ ፕሮግራም ላይ እየተከታተሉን ያሉ የተለያየ የትምህርት ደረጃ፣ የተለያየ ልምድ እንዲሁም ደግሞ የተለያየ background ስለሚኖራቸው በጥቅሉ ቴክኖሎጂ ምን እንደሆነ እና በልዩ ሁኔታ ደግሞ AI artificial intelligence ምን እንደሆነ፣ ይህ artificial intelligence ደግሞ እስከምን ድረስ እንደሚደርስና አድማሱን scope ኡን እንድታብራሩልን ለእንግዶቼ ቀጥታ የመጀመሪያ ጥያቄን አቀርባለሁ። እባክህን የመጀመሪያውን ጥያቄ እጩ ዶክተር ሰኢድ ኢሳ የመጀመሪያውን ጥያቄ ለታዳሚያኖች ማብራሪያ እንድትሰጥልኝ mic free አደርግልሃለሁ።
እሺ፣ አመሰግናለሁ። አቶ ጅብሪል አክመል ካልተሳሳትኩኝ I think።
ልክ ነው፣ በትክክል።
አመሰግናለሁ። ሰይድ ኢሳ ነኝ። ያው የሰው ሰራሽ አስተውሎት ወይም artificial intelligence የሚባለው ኮምፒውተሮች ያለ ሰው ጣልቃ ገብነት ራሳቸውን ችለው አንድን ስራ፣ የሰው ልጅ የሚያከናውነውን ስራ እንዲሰሩ የሚያደርግ የሆነ የኮምፒውተር ቴክኖሎጂ ነው ማለት ነው፣ ወይም የኮምፒውተር ዘርፍ ነው። ይህ የኮምፒውተር ዘርፍ ወይም የሰው ሰራሽ አስተውሎት የምንለው ማለት ነው፣ አሁን ላይ አቶ ጅብሪል እንደተናገሩት አሁን ላይ በጣም narrow የሆነ ደረጃ ላይ ነው ያለው። ወደፊት በጣም ትልቅ የሆነ ደረጃ ላይ ሊደርስ ይችላል ተብሎ ይገመታል። Maybe we can say tip of the iceberg ወይም ከውቅያኖስ ላይ አንድ ጠብታ እንደ ማንሳት ያህል ደረጃ ነው አሁን ላይ ያለበት ደረጃ ማለት ነው። እና ወደፊት በጣም ትልቅ የሆነ ደረጃ ላይ ሊደርስ ወይም scope ኡም በጣም ሊሰፋ የሚችል የሆነ የኮምፒውተር ዘርፍ ነው። እስከምን ደረጃ ሊሄድ ይችላል የሚባለው ማወቅ አይቻልም። በአሁን ሰዓት ያሉ ተመራማሪዎች፣ artificial intelligence ላይ እየሰሩ ያሉ ተመራማሪዎች አቅደው እየሰሩ ያሉበት የሰው ሰራሽ አስተውሎትን ልክ በሰው ደረጃ ማድረስ በሚል ፕላን እየሰሩበት ነው። የሰው ደረጃ ማለት ምን ማለት ነው? የሰው ልጅ አካባቢውን ይመለከታል፣ understand ያደርጋል ወይም ይረዳል፣ ከዛ process ያደርጋል፣ respond ያደርጋል። እነዚህ ስራዎችን ግን multitask በሆነ መንገድ ወይም አንድ ነገር ላይ ብቻ ሳይሆን በጣም ብዙ የሆኑ task ኦች ላይ ይተገብራቸዋል ማለት ነው። Currently ወይም በአሁን ሰዓት ያለው የሰው ሰራሽ አስተውሎት specific የሆነ task ላይ ነው የሚሰራው። ለምሳሌ health ላይ ከሆነ ጤና ላይ የበሽታ ምርመራ ወይም የበሽታ ልየታ ላይ ብቻ የሚሰራ የሆነ የሰው ሰራሽ አስተውሎት አለ። ኢንዱስትሪ ውስጥ የ manual ስራዎችን የሚሰሩ የሆኑ ሮቦቶች ላይ የተገጠመ ወይም loaded የሆነ የሰው ሰራሽ አስተውሎት አለ። እያንዳንዱ social media ዎቻችን ላይ ለ personalization የሚጠቀሙበት፣ personalization ማለት ለምሳሌ እኔ ዩቲዩብ በምመለከት ከሆነ ቀጣይ recommend የሚያደርገኝ ቪዲዮዎች እኔ ከተመለከትኳቸው history ዎች፣ like ካደረግኳቸው፣ share ካደረግኳቸው ተነስቶ recommend የሚያደርገኝ ቪዲዮዎችን የሚሰራበት የሆነ system ማለት ነው። እና የመሳሰሉ የሆኑ task ኦች ላይ የሚሰሩ የሆኑ የሰው ሰራሽ አስተውሎቶች አሉ። እነዚህ የሰው ሰራሽ አስተውሎቶች specific task ናቸው በአሁኑ ሰዓት ያሉት ማለት ነው። ግብርናም ላይ፣ ትምህርትም ላይ እና የመሳሰሉ። እና ወደፊት ግን ልክ በ human level፣ human general የሆነ ሁሉንም task ኦች አንድ ሰው ይሰራል አይደለም። በተጨማሪ perception ም አለ እና በዚህ level ለማድረስ ተመራማሪዎች እየሰሩበት ነው ማለት ነው። እና scope ኡ መገመት አይቻልም ወደፊት ምን ላይ ሊደርስ እንደሚችል፣ ግን በአሁን ሰዓት እየተሰራ ያለበትን ደረጃ በዚህ መልክ መግለጽ ይቻላል። ያው ሰው ሰራሽ አስተውሎት ስንል ወይም AI ስንል ብዙ እንትኖች አሉት፣ part ኦች አሉት። ለምሳሌ machine learning ሊሆን ይችላል፣ deep learning ሊሆን ይችላል፣ እንደገና computer vision ሊሆን ይችላል፣ NLP ሊሆን ይችላል እና የመሳሰሉት። እነዚህ part ኦች ለምሳሌ machine learning ካለን ምን ማለት ነው? ኮምፒውተሮች ከ data ወይም ከ history ተምረው አንድን decision እንዲወስኑ፣ አንድን ውሳኔ እንዲወስኑ የማድረግ system ወይም የማድረግ ቴክኖሎጂ ምን ይባላል? Machine learning ይባላል ማለት ነው።
ሁለተኛው part deep learning ሊሆን ይችላል። AI ስንል deep learning የሚባለው ምንድን ነው? Neural network ያለው ልክ የሰውን አእምሮ ወይም የሰውን brain ማለት ነው የሚመስል የሆነ neural network ያለው፣ ይህም በተመሳሳይ ከ data የሚማር የሆነ advanced የሆነ የ machine learning አይነት ነው ማለት ነው deep learning የሚባለው። ሌላኛው NLP ነው። NLP ወይም natural language processing የምንለው ማለት ነው የሰውን ቋንቋ ኮምፒውተሮች understand እንዲያደርጉት ወይም እንዲረዱት፣ process እንዲያደርጉት፣ እንዲሁም respond እንዲያደርጉ ወይም መልስ እንዲሰጡ የሚያስችል የሆነ የሰው ሰራሽ አስተውሎት ዘርፍ ነው ማለት ነው። ሌላኛው ሰው ሰራሽ አስተውሎት ውስጥ የምናገኘው computer vision ወይም የኮምፒውተር እይታ ማለት እንችላለን። ይህም ሰው ሰራሽ አስተውሎት ውስጥ ነው ያለው። ያው ኮምፒውተሮች ልክ የሰው ልጅ አካባቢውን እንደሚመለከት ኮምፒውተሮችም አካባቢያቸውን ተመልክተው ያንን የተመለከቱትን data analyze አድርገው process አድርገው respond እንዲያደርጉ የሚያስችላቸው የሆነ የኮምፒውተር ዘርፍ እዚሁ artificial intelligence ውስጥ ወይም ሰው ሰራሽ አስተውሎት ውስጥ ያለ ዘርፍ computer vision ይባላል ማለት ነው። So ይህን ይመስላል እንደ introduction ወይም እንደ መግቢያ ስለ ሰው ሰራሽ አስተውሎት ከኔ ጋር ያለው ማለት ነው። እስኪ አሸናፊ ካለ በሱ በኩል ያለው።
በጣም ጥሩ፣ በጣም ጥሩ። ሚስተር ሰኢድ ኢሳ፣ ለሰጠህን ማብራሪያ በጣም አመሰግናለሁኝ። በዚሁ ርዕሰ ጉዳይ ላይ ወደ ሌሎች ነጥቦች ከመሸጋገራችን በስተፊት እጩ ዶክተር አሸናፊም እስኪ ጠቅለል ባለ መልኩ ስለ ቴክኖሎጂ እንዲሁም ደግሞ በዛሬው ዕለት በዋናነት የምናነሳውን የሰው ሰራሽ የማሰብ ችሎታ ወይም ደግሞ ሰው ሰራሽ አስተውሎት ስለምንለው artificial intelligence ተጨማሪ ማብራሪያ ብትሰጠን። ሚስተር አሸናፊ፣ ድምፄ እየተሰማህ ነው? ሚስተር አሸናፊ ኦንላይን ላይ አለ? ሚስተር አሸናፊ? ሚስተር ሰኢድ አለ? ሚስተር ሰኢድ ይሰማሃል ድምፄ አይደለ?
አለው፣ ይሰማኛል።
ምናልባት ሚስተር አሸናፊ ወይ በኔትወርክ ችግር ምክንያት ይመስለኛል ኦንላይን እያዳመጠን አልመሰለኝም። እሱ እስከሚገባ በዚሁ ነጥብ ላይ ያው ቴክኖሎጂ በሚለው ሀሳብ ላይ ምናልባት እዚህ ጋር ይህንን ፕሮግራም እየታደሙን ያሉ የሆኑ ተከታታዮቻችን ምናልባት በዚሁ ዘርፍ ላይ፣ በቴክኖሎጂ ዘርፍ ላይ ምናልባት መሰረታዊ የሚባሉ ግንዛቤዎች የሌላቸው ሊኖሩ ይችላሉ ብለን እናስባለን። ለነሱ ይህንን ቴክኖሎጂ ከማስተዋወቅ አንጻር ይህ ቴክኖሎጂ የሚባለው መቼም በሰው ልጆች የኑሮ ሁኔታ፣ የሰው ልጆች ከመጡበት ከሆነው ሁኔታ አንጻር ለምሳሌ መጀመሪያ የሰው ልጆች ልብስ ራሱ በቅጡ መልበስ የማይችሉበት ዘመን ነበረ። ከዛ በኋላ ቀስ እያሉ ልብስ ወደ መልበስ እንዲሁም ደግሞ በ14ኛው በ15ኛው ክፍለ ዘመን የኢንዱስትሪ አብዮቶች የፈነዱበትና የተለያዩ ምርቶችን ከኢንዱስትሪዎች ሰዎች መገልገያ የሚሆናቸውን እያገኙ ቀስ በቀስ የህይወት ዘይቤያቸውን በተለያዩ ቀለል ባሉ የቴክኖሎጂ አማራጮች እየተጠቀሙ የመጡበትን ሁኔታ እናገኛለን። እና እስኪ በተወሰነ መልኩ ለሁሉም ታዳሚያን ይህ የቴክኖሎጂው ዘርፍ ግልጽ እንዲሆን እስኪ ሚስተር አሸናፊም እስከሚገባ ድረስ የተወሰነ በዚሁ ጉዳይ ላይ ገለጻ ብታደርግልን ሚስተር ሰኢድ።
ሚስተር ሰኢድ፣ ድምፄ ይሰማል አይደለ? ሚስተር ሰኢድ? ሚስተር ሰኢድ።
አመሰግናለሁ ጅብሪል። አሸናፊ ደውሎልኝ፣ ሚስተር አሸናፊ ደውሎልኝ ነው፣ በመሀል እያዳመጥኩ ነው ብሎኛል። Request እየላከ ነው እና speak ለማድረግ ማለት ነው። Accept አድርገው I think።
Okay፣ ቀጥታ ሲገባ እሱን የምናስተናግደው ይሆናል። አሁን በተነሳው ሀሳብ ላይ ግን አንተ ማብራሪያህን ቀጥልልን።
እሺ፣ አመሰግናለሁ። ያው ቴክኖሎጂ ደረጃዎች አሉት ወይም አብዮቶች አሉት። ከመጀመሪያው ከኢንዱስትሪ አብዮት ጀምሮ እስካሁን እስከደረሰበት ድረስ ማለት ነው። የመጀመሪያው የኢንዱስትሪ አብዮት ያው እንደምናውቀው ነው። ግን አሁን ይሄ የቴክኖሎጂ አሁን የደረሰበት ደረጃ ወይም አራተኛው ደረጃ የሚባለው የኮምፒውተር አብዮት ማለት ነው። We can say ከኮምፒውተር በኋላ ደግሞ የ artificial intelligence አብዮትም ማለት እንችላለን፣ አሁን ያለንበት ማለት ነው። So እነዚህ ተራ በተራ በ step ማለት ነው የመጡ የቴክኖሎጂ እንትኖች ናቸው፣ ውጤቶች ናቸው ማለት ነው። የቴክኖሎጂ አብዮቶች ናቸው። So እስኪ አሁን ላይ ስላለው የቴክኖሎጂ አብዮት የተወሰነ ብንል፣ አሁን ላይ ያለንበት የቴክኖሎጂ አብዮት ኮምፒውተር አብዮት የሚባለው ማለት ነው የተለያዩ የሆኑ የ emerging technology field ኦች ይዟል። Emerging technology ማለት ምን ማለት ነው? አሁን ላይ ያለ፣ አሁን ላይ በጣም እየተሰራበት ያለ፣ ወደፊትም የሰው ልጅ አኗኗር በትልቁ ሊወስኑ የሚችሉ ወይም impact የሚኖሯቸው የሆኑ የቴክኖሎጂ ዘርፎች emerging technology እንላቸዋለን ማለት ነው። እነዚህ emerging ቴክኖሎጂዎች በአሁን ላይ ባለው አራተኛው የቴክኖሎጂ እንትን ላይ step ላይ ያሉ ናቸው ማለት ነው። ለምሳሌ የመጀመሪያው ቅድም የተናገርኩት የሰው ሰራሽ አስተውሎት የሚባለው እዚህ emerging technology ውስጥ ነው ያለው ማለት ነው። ሁለተኛው ምን ሊሆን ይችላል? እዚህ አራተኛው የቴክኖሎጂ አብዮት ላይ Internet of Things ይገኛል ማለት ነው። ያው ጠቅለል አድርጌ ስለ ቴክኖሎጂ ካወራሁ አይቀር በሚል ማለት ነው። የ Internet of Things ከ artificial አስተውሎት በተጨማሪ ማለት ነው Internet of Things ምንድን ነው የሚሰራው? ነገራቶችን ወይም ቁሶችን እርስ በርስ connect እንዲሆኑ ወይም ደግሞ መረጃ እንዲለዋወጡ የሚያስችል የሆነ የቴክኖሎጂ ዘርፍ ነው Internet of Things የሚባለው ማለት ነው። እና ወደፊት በትልቁ የሰው ልጅ የአኗኗር ዘይቤውን በትልቁ affect ሊያደርጉ ይችላሉ ከሚባሉት የቴክኖሎጂ ዘርፎች አንዱ currently በ 5G connectivity እና በቀጣዩ ትውልድ ግንኙነት ወይም connectivity የሚባሉ የቴክኖሎጂ ዘርፎች ላይ ወይም specialization ኖች ላይ እየተሰራበት ይገኛል ማለት ነው እዚህ IoT ዘርፍ ላይ። በተጨማሪ smart city የምንለው ለ IoT ትልቅ application area ነው ማለት ነው። ሶስተኛው quantum computing ነው። ልክ እዚህ emerging ቴክኖሎጂዎች ውስጥ ካሉት ዘርፎች አንዱ quantum computing ነው። ይህ የ computing field ምንድን ነው? Advanced የሆነ የ information processing quantum mechanics ን በመጠቀም ማለት ነው advanced የሆነ information ኮምፒውተሮች process እንዲያደርጉ፣ advanced በሆነ መንገድ process እንዲያደርጉ የሚያስችል የሆነ የኮምፒውተር ዘርፍ ነው ማለት ነው። So አሁን currently የምንጠቀምባቸው ኮምፒውተሮች classical ኮምፒውተሮች ናቸው የሚባሉት። So ከ classical ኮምፒውተሮቹ በተሻለ በጣም ፈጣን የሆነ የ computing ወይም የኮምፒውተር አይነት ነው ማለት ነው የ quantum computer የሚባለው። ብዙ ጊዜ ለምሳሌ ለ encryption የምንጠቀምባቸው የሆኑ ትላልቅ ቁጥሮችን factor ለማድረግ በዚህ አሁን በምንጠቀምባቸው የ classical ኮምፒውተሮች ብንሞክር እስከ 1 ሚሊዮን ዓመት ወይም እስከ ቢሊዮኖች አመታቶችን ሊወስድብን ይችላል። ግን ይህን quantum ኮምፒውተርን ተጠቅመን በደቂቃዎች ወይም በሰዓቶች እነዚህን ትላልቅ ለ encryption የምንጠቀምባቸውን ቁጥሮች ምን ማድረግ እንችላለን? Factor ማድረግ እንችላለን ማለት ነው። ይህ quantum computing ም በአሁኑ ሰዓት ላይ ካሉ emerging ቴክኖሎጂዎች ከሚባሉት ውስጥ አራተኛው generation ላይ ካለው የኢንዱስትሪ አብዮት ላይ ካሉ ቴክኖሎጂዎች ውስጥ የሚመደብ ነው ማለት ነው። ሌላኛው emerging technology የሚባለው blockchain ነው። Blockchain ያልተማከለ የሆነ የሂሳብ account እንደማለት ነው። ይህ ያልተማከለ የሆነ የሂሳብ account ደህንነቱ የተጠበቀ የሆነ፣ ግልጽ የሆነ እና ምንም አይነት change ቢኖር account ላይ ወይም ለውጥ ቢኖር፣ account ላይ የተወሰነ ችግር ቢኖር ወይም የሆነ የቁጥር ወይም የ account የ value መቀነስ ቢኖር በቀላሉ ባለቤቱ የሚያየው የሆነ ወይም የሚገነዘበው ወይም የሚያውቀው የሆነ notification የሚደርሰው የሆነ ማለት ነው፣ ስርዓትን የያዘ የሆነ የሂሳብ account ወይም record system ነው የ blockchain የሚባለው ማለት ነው። እና blockchain ለተለያዩ application ኖች ሊውል ይችላል። ለምሳሌ ለክሪፕቶ ከረንሲ እነ ቢትኮይን blockchain ነው የሚጠቀሙት። ለ smart contract፣ ለ supply chain management የአቅርቦት ትስስር አስተዳደር የሚባለው ማለት ነው፣ blockchain ን ሊጠቀም ይችላል። ለ voting system ወይም ድምፅ መስጫ ስርዓትን develop ለማድረግ blockchain ን ልንጠቀም እንችላለን። So ይህ blockchain ም በአሁን ሰዓት ካሉ በጣም emerging ከሆኑ፣ emerging ማለት ቅድም እንዳልኳችሁ currently በጣም እየተሰራበት ያለ የቴክኖሎጂ አይነት ነው። ወደፊትም የሰው ልጅ ህይወት በትልቁ affect ሊያደርጉ ወይም በትልቁ ሊወስኑ የሚችሉ የሆኑ የቴክኖሎጂ አይነት ናቸው። እና ከነዚህ ውስጥ አንዱ blockchain እንደ አንድ የቴክኖሎጂ ዘርፍ ልንጠራው እንችላለን። ሌላኛው extended reality የሚባለው የቴክኖሎጂ ዘርፍ ነው። ይህ extended reality የሚባለው virtual reality እና augmented reality የሚባሉ ዘርፎችን የሚይዝ የሆነ የ computing ዘርፍ ነው። Extended reality ማለት ነው። Virtual reality ሲባል ምን ማለት ነው? ለምሳሌ እኔ እዚህ ሆኜ የሆነን አካባቢ virtual ላይ ያለ፣ ለምሳሌ virtual ውስጥ የሆነ ፊልም ቢኖር እዛ ፊልም ውስጥ እኔ ልክ ገብቼ እዛ ውስጥ እንደተሳተፍኩ የእኔ sense of organ ኤ እንደዛ እንዲሰማው ወይም sense እንዲያደርግ የሚያስችል የሆነ የቴክኖሎጂ ዘርፍ ነው። ይህንን ለምሳሌ ለቱሪዝም መጠቀም እንችላለን። አንድ ሰው የሆነ አካባቢ ሄዶ መጎብኘት ካልቻለ በ virtual reality ልክ እዛ አካባቢ ውስጥ ገብቶ እየዞረ እያየ እየዳሰሰው sense እንዲያደርግ ማለት sense of organ ኑ እንደዛ sense እንዲያደርግ ዲዛይን ተደርጎ የሚሰሩ የሆኑ system ኦች ናቸው እነዚህ virtual reality የሚባሉት ማለት ነው። የሰውነት አካላችን ምንድነው sense የሚያደርገው? እኛ እዛ virtual world ውስጥ ተገኝተን የሆነን ስራ እየከወንን እንደሆነ አድርጎ sense እንድናደርግ ያደርገናል ማለት ነው። ለቱሪዝም በተጨማሪ ለ education ም ሊያገለግል ይችላል ይሄ ቴክኖሎጂ። ለምሳሌ ኢትዮጵያ ውስጥ ብዙ ዩኒቨርሲቲዎች እና ኮሌጆች ላቦራቶሪ የላቸውም እና ብዙ ላቦራቶሪዎች ደግሞ ውጪ ባሉ ዩኒቨርሲቲዎች ውስጥ ይገኛሉ። So አንድ ተማሪ እዚህ ላቦራቶሪ ከሌለ እና ውጪ ባሉ ዩኒቨርሲቲዎች ያ advanced የሆነ ላቦራቶሪ ካለ እዚህ ሆኖ ልክ እዛ ሄዶ በአካል ተገኝቶ እንደሚሰራ ሆኖ sense of organ ኑ ማለት ነው እንደዛ እንዲቆጥር፣ የሰውነት አካሉ እንደ የስሜት አካሉ ልክ እንደዛ እየከወነ እንደሆነ፣ ያን ስራ እየሰራ እንደሆነ perceive እንዲያደርግ ማለት ነው። እንደዛ የሚያደርጉ የሆኑ የቴክኖሎጂ ዘርፍ ነው የ virtual reality የሚባለው። ሌላኛው augmented reality ነው። Augmented reality የሚባለው ቴክኖሎጂ ምንድን ነው? ለምሳሌ ብዙ ጊዜ medical ተማሪዎች ላይ የሆነ የሰው አካል ቢኖር ያንን የሰው አካል ፎቶ አንስተነው ፎቶ ካነሳነው በኋላ ውስጥ ያለው internal organ ኑን የሚያሳየን የሆነ application develop ማድረግ ብንችል፣ ለምሳሌ intestine ኑን ሊሆን ይችላል፣ kidney ውን ሊሆን ይችላል እና የመሳሰሉ የ augmented reality የሚባለው ማለት ነው። So ለትምህርትም ለ education ም እና ለተለያዩ ለ military ም ሊሆን ይችላል፣ ለተለያዩ application ኖች የሚውሉ የሆኑ ቴክኖሎጂዎች ናቸው እነዚህ extended reality ውስጥ ያሉ ቴክኖሎጂዎች፣ virtual reality ም augmented reality ም ከቱሪዝም በተጨማሪ ማለት ነው። ሌላኛው emerging technology የሚባለው ባዮቴክኖሎጂ ነው።
ይሄ ባዮቴክኖሎጂ ምንድን ነው? በጣም ትላልቅ የሆነ የ chemical data set ሊሆን ይችላል ወይም የ biological data set ን በቀላሉ analyze አድርገን drug discover እንድናደርግ ወይም መድኃኒቶችን discover እንድናደርግ የሚረዳን የሆነ የቴክኖሎጂ አይነት ነው። ከዛ በተጨማሪ ለጂን ማስተካከያ ወይም gene editing የሚባለው ማለት ነው። የሰውን ዘረመል በማስተካከል ለተመራማሪዎች በሽታን፣ የመድኃኒትን፣ ሰውየውን የማዳን ስራ ማለት ነው ሊሰራበት ይችላል። ይህ ባዮቴክኖሎጂ የሚባለው ማለት ነው። ሌላኛው autonomous system እና ሮቦቲክስ ነው። በዚህ ዘርፍ ውስጥ ለምሳሌ እነ ሹፌር አልባ መኪኖች፣ በጣም የተራቀቁ የሆኑ የኢንዱስትሪ ሮቦቶች እና የመሳሰሉ ቴክኖሎጂዎች በዚህ ዘርፍ ውስጥ ይገኛሉ። በአሁኑ ሰዓት እንደምናውቀው ቴስላ ሹፌር አልባ መኪኖችን ወደ ገበያ እያስገባ ነው። እነዚህ መኪኖች የሚሰሩት በምንድን ነው? በ fully autonomous ናቸው። ይሄ ማለት AI system አላቸው። በተጨማሪ ደግሞ አንዱ መኪና ከሌላኛው መኪና communicate የሚያደርግበት Internet of Things ወይም IoT ን deploy አድርገዋል ማለት ነው የ system። So እነዚህና የመሳሰሉትም ቴክኖሎጂዎች ከ emerging technology ይመደባሉ ማለት ነው። ይህን ይመስላል በዚህ ዙሪያ ያለኝ ከኔ side ያለው። እስኪ ምናልባት አሼ አሁን ከገባ እድሉን ላሸናፊ ስጠው።
እጅግ በጣም አድርጌ አመሰግናለሁ እጩ ዶክተር ሰኢድ ኢሳ።